ዛሬ ከውጭ ባንክ የተላከልንን ማስተር ካርድ አብረን unbox እናደርጋለን። ሰላም ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ ሀሳቦችን የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። አሁን አብረን unbox እናደርጋለን። ወደ ቪዲዮ። በዛሬ ቪዲዮ ላይ አብረን unbox እናደርጋለን። So unbox የምናደርገው የስዊስ ባንክ፣ PayPal and Wise ናቸው። አሁን የምናደርገው እዚህ ጋር ፊት ለፊቴ እንደምታዩት የስዊስ ባንክ አለ። ዋናው ይሄ ነው እንደምታዩት ሙሉ ከፊትም ከጀርባው ሲልኩ እንደዚህ ነው ታሽጎ የሚላከው። Extremely urgent ብለው express። አብረን ከፍተዋለን። እሺ፣ እንደምታዩት ተከፍቷል። ልናወጣው ነው። ደንደን ደንደን። የሚሸፈን ነገር ካለው እዚህ ጋር ነው። ካር ይሄ ነው ውስጥ ያለው፣ ፖስታው ውስጥ ያለው እንደምታዩት ይሄ ነው። ይሄን ገና ደግሞ እንከፍተዋለን አብረን። ውስጥ ያለው ይሄ ነው። እሺ፣ እዚህ ጋር እንደምታዩት ስዊስ ባንክ ሲላል travel፣ ከዛ ላ የ card number ኡ አለ፣ USD ነው። Then እዚህ ጋር አሁን የሸፈንኳት expiry number ዋ ነው። Then የማስተር ካርድ ሎጎ አለው። እንዴት እንደሚመስል ያሳያል። እሺ፣ ፖስቷን እንክፈታት። ያው ሲወጣ እንደዚህ ነው የሚመስለው። ውስጡ ምን አለ የሚለውን እንየው። ከፊት ለፊቱ እንደምታዩት እንደዚህ ነው ያለው። እሺ፣ እንዴት ነው ነገር? በተለያየ ቋንቋ ተጽፏል። እዚህ ጋር እንደምታዩት በብዙ ቋንቋ ነው የተጻፈው። እዚች ጋር እንግሊዘኛ አለ። ይሄ part እንግሊዘኛ አለው። Congratulation on your new card ይላል። ካርዱን አብረን እናወጣዋለን። ይኸው እንደምታዩት። እሺ፣ ካርዷችን ትመስላለች ማለት ነው። ትመስላለች። ከኋላዋ ደግሞ ይሄን ይመስላል እንደምታዩት። ከፊት ለፊቱ ይሄ ነው ካርዱ። ደስ ትላለች፣ ቅልብጭ ያለች ናት። በውስጡ የሚሰጣችሁ ይሄ ነው። ስዊስ ባንክ ይሄኛውን ስትጠቀሙ ምንድነው በምትፈልጉት currency full detail ይሰጣችኋል account። ከየትኛው መቀበል ትችላላችሁ። ካርዱንም ኢትዮጵያ ውስጥ ማስላክ ትችላላችሁ። Then online payment ኦች የምትፈልጉትን መክፈል ትችላላችሁ። ማንኛውንም እቃዎች ኦንላይን ማዘዝ ትችሉበታላችሁ። Then ደግሞ በራሳችሁ ፓስፖርት ተጠቅማችሁ ነው የምከፍቱት። ስለዚህ በራሳችሁ ID ስለሆነ የምከፍቱት ምንም ችግር የለውም። ሀገራችሁን ሳትቀይሩ ሁሉ ነገር በራሳችሁ ኢትዮጵያ ውስጥ ሆናችሁ ነው የምትከፍቱት። So ቀላል ነው። So unbox ቪዲዮ ነው ይሄ። ሙሉ tutorial ኡ ቀጣይ ቪዲዮ እሰራላችኋለሁ። እንዴት አድርጋችሁ መክፈት እንደምትችሉ፣ እንዴት አድርጋችሁ የኢትዮጵያ ማስላክ እንደምትችሉ የሚያሳይ ቪዲዮ እሰራላችኋለሁ። So ይህንን account ለመክፈት deposit የተወሰነ ማድረግ አለባችሁ። ካርዱ account ኡ ለመክፈት ሳይሆን ካርዱ ወደ ኢትዮጵያ እንዲመጣ ማለት ነው። So እሱን ካደረጋችሁ በኋላ ቀጥታ ኢትዮጵያ ውስጥ ይመጣላችኋል። ከዛ ውጪ ቀላል ነው። በስልካችሁ በ mobile application አለው የራሱ mobile application ኑ እንደ ልባችሁ አውርዳችሁ መጠቀም ትችላላችሁ። Application ኑ እንደምታዩት ይሄ ነው። ውስጡ ስትገቡ ያለው ነገር በደንብ P2P አለው የራሱ፣ ከአንድ ሰው ወደ አንድ ሰው መላክ ትችላላችሁ። ደስ የሚል ነው። እዚሁ ላይ P2P ም ማድረግ ትችላላችሁ። ያለውን full step እንዴት አድርጋችሁ እንደምከፍቱ ቪዲዮ እሰራላችኋለሁ ማለት ነው። PayPal ናት። So PayPal አብዛኞቻችሁ እንደምታውቁት PayPal wallet ነው። ኦንላይን ላይ ገንዘብ ለመላክ ለመቀበል የምንጠቀምበት wallet ነው፣ ባንክ አይደለም። So ይችን መርሳት የለባችሁ።
ራሱ PayPal ለመላክ ለመቀበል የምንጠቀምበት ሲሆን ግን wallet ናት። ከባንካችን ጋር link እናደርገዋለን። እዛው ባንካችን PayPal ጋር አምጥተን link እናደርጋለን። Mastercard፣ Visa link እናደርግበታለን ማለት ነው። በ wallet መቀበል እንችላለን። ካልሆነ ደግሞ ከባንካችን ወደዛ ማስገባት እንችላለን። ከ PayPal ም ወደ ባንክ ማስገባት ይቻላል ማለት ነው። Wallet መሆኑን ግን አንርሳ። ሌላኛው ደግሞ Wise ነው። Wise ነው ባንክ። Wise ባንክ ነው። ከሌላው ባንክ ደግሞ የሚለየው በጣም አነስተኛ የሆነ fee ነው የሚጠይቀን። Online manage ማድረግ እንችላለን። ኦንላይን በደንብ አድርገን መጠቀም እንችላለን ማለት ነው። ተመራጭ የሚያደርገው ከሌሎቹ Wise fee ዋ በጣም አነስተኛ ነው። Transaction ስትፈጽሙ ወደ other bank ስትልኩ ራሱ የሚቆረጥባችሁ fee በጣም ትንሽ ነው። እርስ በእርስ ግን without fee፣ any fee ሳይቆረጥባችሁ በሰከንዶች ፍጥነት፣ እኔ እስከማውቀው እኔ ከምጠቀምባቸው ባንኮች Wise በጣም ፈጣንና ምንም fee የማይቆርጥ ባንክ። Account ለመክፈት ስል የጠየቀኝ ነገር ያሟላሁት requirement ምን ምንድን ነው? አንደኛው 18 ዓመት በላይ መሆን አለባችሁ ይላል። እሱን አሟልቻለሁ። ከዛ በተጨማሪ ደግሞ የሚሰራ ኢሜል ይጠይቃል። ኢሜሉ ምንም አይነት ነገር ban ያልተደረገ የሚሰራ verify የሆነ ኢሜል መሆን አለበት። ከዛ በተጨማሪ ደግሞ Visa card or ደግሞ debit card ያስፈልጋችኋል። እሱ ለምንድን ነው የሚያስፈልጋችሁ? Deposit የሚደረጋሉ የመጀመሪያ verify ለማድረግ Wise ኣችንን deposit የምናደርጋት የምንከፍለው ነገር አለ። ግዴታ የራሳችሁ መሆን አይጠበቅበትም። የሌላ ሰውም ካለ ወደ እናንተ መላክ ይችላል። እሱ ያስፈልጋል። ከዛ በተጨማሪ ደግሞ የሚፈቀድበት ሀገሮች አሉ። እዛ ሀገር መኖር አለባችሁ ይላል ማለት ነው። PayPal ንም Wise ንም ሁለቱም online payment ላይ እንጠቀመዋለን። ግን የበለጠ online shopping ላይ የምንጠቀመው PayPal ን ነው። Wise ን ደግሞ international transfer ሲያስፈልግን ለሰዎች የምንልከው ሲሆን በደንብ አድርገን እንጠቀመዋለን። ለምን? ባንክ ስለሆነ stable የሆነ ብዙ አይነት currency ዎችን ስለሚሰጠን እዛ ላይ store አድርገን በምንፈልገው ለሰዎች መላክ እንችላለን። ከዛ በተጨማሪም ግን መክፈል እንችላለን። PayPal ግን አብዛኛው ጊዜ ተመራጭ ናት። ቀላል ስለሆነች፣ wallet ስለሆነ፣ ቀላል ስለሆነ፣ payment ለመክፈል easy ስለሆነ PayPal ን በዛ መንገድ እንጠቀማለን። PayPal ም ስትጠቀሙ Wise ም ስትጠቀሙ ሁለቱም አልፎ አልፎ fee አለው። So fee አለው ስንል personal ኡ በተለይ ከአንድ PayPal ወደ ሌላ PayPal ስትልኩ fee ይቆርጥባችኋል። ካልሆነ ግን የቢዝነሱ ምንም አይነት fee አይቆርጥባችሁም። ከዛ በተጨማሪ ደግሞ Wise ላይ Wise to Wise ስትጠቀሙ ምንም አይነት fee የለውም፣ ግን currency ው አንድ አይነት መሆን አለበት። ከተለየ currency ወደ ሌላ፣ አሁን ለምሳሌ ከ USD ወደ ዩሮ የሚከፈል ብትከፍሉ ለምን conversion rate ስላለ convert ሲያደርግ የሆነ fee ይቆርጥባችኋል ማለት ነው። ስለዚህ USD to USD፣ Wise to Wise ከሆነ ግን አይቆርጥባችሁም። Euro to euro፣ pound to pound ከሆነ የሌላም ሀገሮች በጣም ብዙ የባንክ detail መውሰድ ትችላላችሁ። እነሱ ከሆነ ምንም አይነት fee አይኖርባችሁም ማለት ነው። ግን የተለያየ አይነት currency ሲሆን fee ይኖራል። Then other bank ሲሆን fee ይኖራል። ከዛ ውጭ ግን ከ fee ነፃ ናችሁ ማለት ነው። ከዛ በተጨማሪ ደግሞ ክፍያዎቹን በጣም ስትከፍሉ security አለ። Security question ሁሉ ነገር ከሞላችሁ ምንም አይነት የ safety ነገር አያሳስባችሁም ማለት ነው። ክፍያ ከፍላችሁ እንኳን ወዲያው ሀሳባችሁን ከቀየራችሁ cancel ማድረግ ትችላላችሁ Wise ላይ። So አንዳንዴ pending ብሎ ያሳያችኋል። So ካልፈለጋችሁት cancel ብላችሁ ብሩን እንዲመለስ ማድረግ ትችላላችሁ ማለት ነው። ስለዚህ ይህን በጣም ቀላል ነው። ከዛ በተጨማሪ ደግሞ ስትከፍቱ create ስታደርጉት የእናንተን ማንነታችሁን የሚገልጽ ፓስፖርት ትጠየቃላችሁ። ስለዚህ እሱን ስለምታስገቡ more secure የሆነ የ international bank account ይኖራችኋል፣ international wallet ይኖራችኋል ማለት ነው። አሁን የምናየው የ PayPal እና የ Wise ጥቅሞቹን ነው። በመጀመሪያ PayPal ን ብናይ፣ PayPal ን ስንጠቀም በጣም ቀላል የሆነ ነገር bank detail፣ credit card detail እያለ አያስቸግረንም። ስለዚህ sign in ብለን ወዲያው payment መፈጸም እንችላለን። ሁለተኛው ደግሞ transaction ኑ በጣም ፈጣን ነው ማለት ነው። ለምትፈልጉት ለጓደኞቻችሁ ለምትፈልጉት በቀላሉ ወዲያው በፍጥነት ወዲያው ላኩልኝ ስትባሉ ወዲያው ገብታችሁ መላክ ትችላላችሁ። Payment received request መጠየቅ ትችሉበታላችሁ። በጣም ቀላል ነው። ከዛ በተጨማሪ ደግሞ በሞባይላችሁ application ስላለው anytime ግዴታ website ምናምን መግባት አይጠበቅባችሁ። በ application ኣችሁ ገብታችሁ መጠቀም በጣም ያስችላችኋል ማለት ነው። So Wise ላይ ስንሄድ ደግሞ አንደኛው fee ው ካለው ራሱ በጣም አነስተኛ የሆነ fee ነው ያለው። Wise ላይ አይኖረውም አብዛኛው ጊዜ፣ ግን ካለው በጣም አነስተኛ fee ነው። ከዛ በተጨማሪ ደግሞ fee ሲኖራቸው exact ምን አይነት fee እንደሆነ ምን ያህል እንደሆነ ያሳያችኋል ማለት ነው። ይህን ስታደርጉ fee አለው። Fee ው ይሄ ይሄ ነው። ከፈለጋችሁ ነው የምትፈጽሙት እንጂ transaction ከፈጸማችሁ በኋላ አይደለም ሳታዩት fee እንደዚህ ተቆርጧል የምትባሉ። ስለዚህ እዛው መጀመሪያ የሆነ ነገር decide ልታደርጉ ስትሉ፣ ልትልኩ ስትሉ ምናምን ያሳያችሁ። ከዛ ውጭ ደግሞ multiple currency ነው። ዓለም ላይ ያሉት አብዛኛው currency ዎች አሉት። ከነ bank detail ይሰጣችኋል። USD ን ካየን routing number ኡን ሁሉን ነገር account number አድርጎ ይሰጣችኋል። ሌላውንም እንደዛው ማለት ነው። ዓለም ላይ ላሉት USD፣ ዩሮ፣ ፓውንድ ስትጠቀሙ፣ የሳውዲ የምትፈልጉትን ስትጠቀሙ በትክክል አድርጎ ይሰጣችኋል ማለት ነው። So ለዛ ምንም ነገር ስጋት አይኖርባችሁም። እሱ mobile application ስላለው more easy ነው፣ ፈጣን ነው application ኑ። Respond ኡ በጣም ፈጣን ስለሆነ በ application ኑ እንደልባችሁ መጠቀም ትችላላችሁ። ሌላኛው ደግሞ security ነው። So security ላይ ደግሞ በጣም ደስ የሚል ነገር አለው። እንዴት ነው? አንደኛው sign in ስትሉ ትጠየቃላችሁ። በአሻራ ከሆነ ደግሞ then ደግሞ password ከሆነ እሱን ትጠይቃላችሁ። ከዛ በተጨማሪ ደግሞ payment ስትፈጽሙ payment ከተፈጸመ በኋላ approve ማድረግ አለባችሁ ማለት ነው። ራሳችሁ approve ትጠየቃላችሁ። Notification ይመጣላችኋል። Approve ማድረግ አለባችሁ። የሆነ ሰው ካርዳችሁን ወስዶ የሆነ ነገር ቢጠቀም እናንተ ጋር approve ተብሎ ይመጣል። Approve ስታደርጉት ነው የሚፈጸመው ያ payment transaction ማለት ነው። ስለዚህ በጣም ደስ ይላል። ከዛ በተጨማሪ ደግሞ card number ሁሉ ነገር እናንተ ጋር ስልክ አለ። ካርዱ እንኳን ቢጠፋባችሁ ካርዱን delete ማድረግ ትችላላችሁ፣ froze ማድረግ ትችላላችሁ። Like ካርዱ ጠፍቷል፣ ማንም ሰው እንዳይጠቀምበት ወዲያው ስልካችሁ ላይ ገብታችሁ froze ማድረግ ትችላላችሁ። ስለዚህ security ላይ በጣም ደስ የሚል ነገሮች አሉት። Like PayPal ለመክፈት ምናምን የሚያስፈልገው like የጠየቀኝ እንደዚህ እንደዚህ መስፈርቶችን የጠየቀኝ እና ስጠቀሙ ደግሞ application ኑ ምናምን ቀላል ስለሆነ ደስ ያለኝ ይሄ ነው። Just እንድታዩት ነው። ከዛ በተጨማሪ ደግሞ ካርዶቹ ተልከዋል። So ካርዶቹን ደግሞ አብረን unbox እናደርጋለን። So በመጀመሪያ እዚህ ጋር እንደምታዩት PayPal አለ። So እዚህ ጋር screen ኑ ላይ እንደምታዩት PayPal ኣችን በደንብ ደስ በሚል ሁኔታ PayPal ኣችን አለ። So እንከፍታታለን። So PayPal ኣችን ከከፈትናት እንደምታዩት ድንድን ድንድን እንትኑ ራሱ ደስ ይላል እንደምታዩት ነው። ከጀርባው እዚህ ጋር እንትኗን ሰርዣታለሁ ጽሁፏ እንዳትታይ። ከጀርባው ያለው ይሄ ነው። ሲከፈት ምን አለው ካላችሁ ደግሞ ሲከፈት ደግሞ ድርን ይሄ ያለው እንደምታዩት contentment ምናምን ምን ምን እንደሚያደርግ፣ ምን ላይ እንደሚሰራ የሆነ ነገር ይነግራችኋል። ከዛ በተጨማሪ ደግሞ ካርዳችን አለች ማለት ነው። So እንደምታዩት ካርዱ በትክክል አለ ማለት ነው። So ካርዳችን ተጣብቃለች፣ እቺ ናት። ካርዷ እቺ ናት ማለት ነው። ደስ ይላል፣ ቀለል ይላል። የ PayPal ካርድ Mastercard ኡ ነው። በጣም ቀላል ናት፣ ደስ ትላለች። ጥቁር ነው ምናምን የሆነ ግርማ ሞገስ አለ። የ PayPal ይህን ይመስላል። የ Wise እንክፈትና application ኗንም እናያለን። አጓጉተን የተከፈተ ነው። በውስጡ ይህን ይመስላል እንደምታዩት ወረቀቱ ድርን ድርን ካርዱ ያለው ካርዱ እና ከዛ ውጭ ምን አለ እንደምታዩት normal ልሙጥ ነው፣ ምንም የለውም። ከዛ ውጭ ይኸው ካርዱ የተቀመጠችበት ቦታ ራሱ ያጣብቃል። ካርዷ እንደምታዩት እቺ ናት። So የ Wise ካርዱ ይሄ ነው። ይህም ደስ ይላል። ሁለቱም አንድ አይነት ናቸው። ውስጥ ደስ ይላል። Application ኑን ደግሞ እናየዋለን። Application ኑ ምን ይመስላል የሚለውን ለማየት application ኑ ይህንን ይመስላል እንደምታዩት። አሻራ አስገብታችሁ ስትገቡ ቀጥታ account ኡን ይከፍተዋል ማለት ነው። Application ኑ ይሄ ነው እንደምታዩት። ይህ transaction የተፈጸመበት ነው። እዚህ ጋር ያሳያችኋል በትክክል እንደሚሰራ እንድታዩት ነው። እኔ ትኬት የ plane ትኬት የተከፈለበት አለ። Upwork ለሰዎች የተላከ የተቀበልንበት ሙሉ በደንብ transaction ኑ በደንብ ይታያል ማለት ነው። እዚህ ጋር እንደምታዩት በደንብ ሁሉ ከ TikTok የሰሩ ሰዎችን እኛ እንቀበልላችኋለን። So የተቀበልናችኋሉ። እናንተም TikTok ላይ የሰራችሁትን የሚያወጣላችሁ ከተቸገራችሁ በውስጥ ማናገር ትችላላችሁ።
የምትሰሩ በቃ የምትፈልጉት Upwork ይከፍላል። ሁሉ ነገር እንደምትፈልጉት ያደርግላችኋል። ከዛ በተጨማሪ ምን አለው? ቅድም ብለናል። እንደምታዩት እዚህ ጋር send መላክ ትችላላችሁ፣ request መጠየቅ ትችላላችሁ። ኢሜይሉን ስታስገቡ፣ የአንድ ሰው የምትፈልጉትን ኢሜይል ስታስገቡ ቀጥታ ይልክላችኋል ማለት ነው። ከዛ በተጨማሪ ቅድም ምን ብያችሁ ነበር? ቪዛ ካርዶች link ማድረግ አለባችሁ ከ PayPal ወደ ባንካችሁ እንትን ለማለት። አሁን እዚህ ጋር link የታደረጉ ናቸው እንደምታዩት፣ የ Wise አለ፣ የሌሎች ያሉትን ባንኮች አብረው link ታርገዋል ማለት ነው። ስለዚህ በፈለግኩ ሰዓት ወደ ፈለግኩት ባንኮች፣ ከነዚህ ውጭ ያሉኝ ባንኮች ወደዛ መላክ እችላለሁ ማለት ነው። እዚህ ጋር እንደምታዩት በደንብ ያሳያችኋል። I think እንደምትፈልጉት PayPal ን መጠቀም ትችላላችሁ። Send ም receive ም እያደረጋችሁ እንደልባችሁ መጠቀም ትችላላችሁ። ከዛ ውጭ Wise ነው። Wise ደግሞ ይሄ ነው እንደምታዩት፣ በአሻራ ነው ይሄን የሚሰራው። በአሻራ ታስገቡለታላችሁ። እዚህ ጋርም እንደምታዩት transaction የልባችሁን የምትፈልጉትን transaction ማየት ትችላላችሁ። እዚህ ጋር airport የተከፈለ ሁሉ ነገር እንደልባችሁ ማየት ትችላላችሁ ማለት ነው። ምንም እንትን ሳይላችሁ ክፍያዎችን መፈጸም ትችላላችሁ። ከዛ በተጨማሪ ደግሞ so bank detail ላይ በትክክል ሙሉ ስም ይሰጣችኋል። ከዛ በተጨማሪ ደግሞ add ብላችሁ የራሳችሁን currency ማስገባት ትችላላችሁ ማለት ነው። Balance ብላችሁ የምትፈልጉትን currency ከነዚህ ውስጥ ካለ በጣም ብዙ አለ እንደምታዩት፣ ከነዛ ውስጥ መርጣችሁ የምትፈልጉትን ማስገባት ትችላላችሁ ማለት ነው። So እዛ ሀገር ላለ ሰው በእነሱ ገንዘብ ይልክላችኋል። So እናንተ convert አድርጋችሁ እንትን ማለት ትችላላችሁ። ከዛ በተጨማሪ ምን አለው? ካርዶቹ ላይ ስንገባ ቅድም ያልኳችሁ እዚህ ጋር አሉ። ለምሳሌ ካርዶቹ ሙሉ አሉ። ከዛ በተጨማሪ froze ማድረግ ስትፈልጉ፣ ካርዱ ቢጠፋባችሁ፣ number ኡ ሌላ ሰው ጋር ቢሆን froze ማድረግ ብትፈልጉ፣ digital marketing እየሰራችሁ፣ አሁን የኛ team digital marketing ስንሰራ top up አድርገን ለድርጅቶች አይ እኛ መስራት እንፈልጋለን፣ ዶላሩ ነው ከእናንተ የምንፈልገው ሲሉ ደግሞ card number ኡን እንሰጣቸውና ምን ያደርጋሉ? እስከዛ limitation ድረስ ይጠቀማሉ። ከዛ በኋላ ግን ክፍያ ካልከፈሉ ምናደርገዋለን? Froze እናደርገዋለን ወይ ደግሞ ካርዱን ምናደርገዋለን? Delete እናደርገዋለን ማለት ነው። በዚህ መንገድ ስራችሁን መስራት ትችላላችሁ። ከዛ በተጨማሪ ደግሞ Google Pay ስላላት የትኛውም ሀገር ብትሄዱ እዛው ስልካችሁን ጠጋ ስታደርጉ ማንኛውም አይነት ክፍያ ይከፍልላችኋል ማለት ነው። ስለዚህ አንድ በጣም ተመራጭ ነው፣ ሁለት ቀላል ነው ለመጠቀም። I think አሁን የሀገራችንም ባንኮች በደንብ ሲያሻሽሉ እንደዚህ አይነት ቀላል የሆነ application ይሰሩልናል ብዬ ተስፋ አደርጋለሁ። ለምን bank detail ሁሉ ነገር ያለው፣ ሁሉ ነገር እዚሁ ላይ የምንቆጣጠርበት፣ ባንክ መሄድ የማይጠበቅበት ማለት ነው። So የሚገርም ባንክ ነው። So ይህንን ብትጠቀሙ ብዬ suggest አደርጋችኋለሁ። Unbox ቪዲዮ ነው፣ እንዴት እንደምትከፍቱ ያለው tutorial አይደለም። Unbox ቪዲዮ እየሰራ ነው። ጥያቄ ካላችሁ or አስተያየት ካላችሁ comment section ላይ አስቀምጡልኝ። 100K ስንገባ የሆነ surprise ሊኖር ይችላል። ስለዚህ subscribe አርጉ፣ አሁኑኑ subscribe አርጉ። 100K ስንገባ ምን እንደምናመጣ አይታወቅም። Celebrate አብረን እንድናደርግ፣ ከዚህ በፊት ያሉትን 50K እንደዚህ ስንገባ አብረን celebrate አድርገናል በኮርስ። ቴሌግራም ላይ join አርጉ። ቴሌግራም ናቲ ተፈሪ ብላችሁ search አድርጋችሁ join አርጉ። 100K ስንገባ የሆነ ስጦታ ይኖረናል። እስከዛው ግን subscribe ማድረጋችሁን እንዳትረሱ። Thank you.